ግንቦት 20። ዘንድሮ ላይ ቆሞ ግንቦት 20ን ማሰብ መጋቢት 20ን ያስከፋ ይሆን ጎበዝ? በወራት መሃል ቆዳችን ተወጠረ እኮ። ይኸው ከትላንት ጀምሮ ሰፊው ለፍቶ አዳሪ የመንግስት ሰራተኛ ነገ ካላንደር ይዘጋል አይዘጋም በሚል ክርክር ሲለፋ ነው ያደረው። እስቲ ልብ የልባችንን እንጫወት። ግንቦት 20ን ዘንድሮም እንደ ድል በዓል ማሰብ ተገቢ ነው? ይህ ጥያቄ ትንሽ ደረቅ አለ መሰለኝ። ከድሉ አፍቃሪዎች ጋር እንዳያጣላን እንዲናርመው። ግንቦት 20ን ዘንድሮም ስራ ዘግቶ እንደ ድል በዓል ሲዘክሩ መዋል ተገቢ ነውን? ይህም ጥያቄ ከሰፊው የመንግስት ሰራተኛ ጋር ሳያጣላን አይቀርም። እርሱ መጋቢት በለው ግንቦት ብቻ አንድ ቀን እረፍት ፍቀድለት። ይህን ጉዳይ ያነሳሁለት አንድ የመንግስት ሰራተኛ እንዲህ አለኝ። ድል እኮ ሁሌም ድል ነው። እንደውም እንደኔ እንደኔ ግንቦት 20ና መጋቢት 24 ብቻ ሳይሆን መስከረም 2ም በካላንደር መዘጋት አለበት አለኝ። መስከረም 2 ደግሞ ምን አለ ስለው መንግስቱ ኃይለማርያም ንጉሱን የጣለበት የድል ቀን ነዋ ብሎኝ አረፈው። እርስዎ ወደ ቻናላችን ቤተኛ ይህን ጥያቄ እያሰቡበት እኛ ለግንቦት 20 ያዘጋጀንላችሁን አንድ ታሪክ እንጋብዛችሁ። ህወሓት ከየት ተነስቶ እንዴት የአማራና ኦሮሞ አካባቢዎችን አልፎ አዲስ አበባን ተቆጣጠረ? እነሆ የግንቦት 20 መቆያ።
ሰራዊት ትግራይ ብሓይሊ መስመር ቁረጥ በሎ፣ ቁረጥ በሎ በሎ።
ህወሓት የ1960ዎቹ የተማሪዎች ንቅናቄ ውጤት ነው። ወይም ንቅናቄው ከቀሰቀሰው ርዕዮተ ዓለማዊና ህልዮታዊ ውዥንብር የተወለደ ድርጅት ነው። ምስረታውን ያወጀው ምዕራባዊ ሰሜን ትግራይ ደደቢት በተባለ ቦታ የካቲት 1 ቀን 1967 ዓ.ም መሆኑ ይታወቃል። በዚህ ዕለት በሰባት የመጀመሪያዎቹ መሪዎች የትጥቅ ትግሉን ጀምረዋል። በአጭር ጊዜ እድገት አሳይቶ የሀገረ መንግስቱን ሰራዊት መፈታተን የጀመረው በቀላሉ ነው። በርካታ አባላትንና ሽምቅ ተዋጊዎችን ማፍራት በመቻሉ ነገሮችን መለወጡን ተያያዘው። ሐመር ጄኒ ይህንን የትግራይ አመፅ ከአመድ የነደደ እሳት "Fire from the Ashes" ሲል ሰይሞታል። ስያሜው የግጭቱን ጥልቀትና ስፋት ብቻ አይደለም የሚጠቁመው፣ ከምንም ወይም ከዜሮ ተነስቶ በፍጥነት እየተጠናከረ መሄዱን፣ ቀስ በቀስም ግዙፉን የሀገረ መንግስት መዋቅር በወታደራዊ ኃይል መለወጥ የቻለበትን ዲያሌክቲካዊ አነሳስና ሂደት ይወክላል። የፖለቲካ መስመሩና መርሃ ግብሩ በውስጡና ከድርጅቱ ውጪም በአወዛጋቢነቱ ወደር አልተገኘለትም። ጉዞ ወደ መሃል አገር። በእርግጥም የህወሓት ፈጣን እድገትና ወደ መሃል ሀገር ያደረገው ግስጋሴ ከፖለቲካ ተቀባይነት የተገኘ አልነበረም። ፖለቲካዊ ድል ትግራይ ውስጥ ላገኘው ሰፋ ያለ ድጋፍ ብቻ በምክንያትነት ሊቀርብ ይችላል። ከትግራይ ሲወጣ ስኬት ወደ ወታደራዊ ብልጫነት ያዘነብል እንደነበር አያጠራጥርም። በተለይ በአማራና በኦሮሚያ አካባቢዎች በሚገኙ ከተሞች የህጋዊ ተቀባይነት ፈተናዎች ሲገጥሙት የምናየውም ለዚህ ነው። የህወሓት ሰራዊት በጂኦግራፊ እውነታ ምክንያት ከትግራይ ውጭ ያቋረጠው ሰፊ የኢትዮጵያ ግዛትና ህዝብ አማርኛ ተናጋሪ ህዝብ ነው። ይህ ነው እዚህም እዚያም ዋናውን የጊዜው ጥያቄ እንኳን ተማነህ እንዲሆን ያደረገው። ይህ መሆኑ ድርጅቱንና ሰራዊቱን ቢያንስ ለአራት አዳዲስ መዋቅራዊ መሰናክሎች ሲያጋልጧቸው እንታዘባለን። አንደኛ፣ ህወሓት በኢህአዴግ ባንዲራ ስር ወደ አዲስ አበባ እየተጓዘ ያለው ወደ ሀገሪቱ የማዕከላዊ መንግስት መቀመጫ ከተማ ነው። ግቡ የደርግ መንግስትን ብቻ ሳይሆን ሬዥሙን ጭምር ገልብጦ ስልጣን መያዝ ነው። ኢትዮጵያን ለመሰለች አፍሪካዊት ሀገርና መዋቅር የዚህ ትርጉም ምንድን ነው? ዳንኤል ቤል እንደሚለው በእንዲህ አይነት ሲቪል ህብረተሰብ በሌላቸው ህብረ ብሔራዊ ሀገሮች ውስጥ የሽሚያና የፉክክር አጥንት ወይም bone of contention የሆኑ አራት እጅግ ውድ ጸጋዎች አሉ። እነርሱም ቋንቋን መሰረት ያደረገ ብሔራዊ ማንነት፣ የፖለቲካ ስልጣን፣ እሱን ማስጠበቂያ ጠመንጃና እነዚህ ሲሟሉ ተከትሎ የሚመጣው ሀብት ናቸው። እነዚህ ጸጋዎች በአንድ ብሔር እጅ ሲጠቃለሉ ነገሩ በተራ ጥርጣሬ ብቻ አይታለፍም። ይህንን ከስሮ የሚፈታ ግሩም ድንቅ ፖሊሲ ካልተጨመረበት ያች ሀገር ይቀርብ ይርቅ ይሆናል እንጂ ለደም አፋሳሽ እርስ በርስ ጦርነት ራሷን አጭታለች። ህወሓት አማራውን ህዝብ ሲያቋርጥ ይህንን መሰናክል ማለፍ ነበረበት። ጠመንጃ በእጁ ስለያዘ ብቻ ለሚነሱበት ጥያቄዎች ሁሉ መስዋዕትነት እየከፈልን ያለነው ለእናንተ ጥቅም ነው የሚለው መልሱ ከፕሮፓጋንዳነት ሊያልፍ አልቻለም። ይህ ትርጉም ይኖረው የነበረው በተለይ አማራና የመሃል ሀገር ህዝብ ቢያንስ አብዛኛው ክፍል አንድ ነገር ካለ ብቻ ነው። እሱም ትግሬዎች እየተዋጉ ያሉት ለሁሉም ኢትዮጵያዊ ጥቅም ነው ብሎ ቢያምንና ቢመሰክር ነበር። የነበረው እውነት ግን እንዲያውም ከዚህ በተቃራኒው ነው። በህወሓት በኩል ይህንን ፖለቲካዊ ተቀባይነት በሂደት እናመጣዋለን ሊባል ይችላል። ይሁንና እየተነጋገርን ያለነው ከትግራይ ወጥቶ ወደ አዲስ አበባ እያመራ ስላለ ኃይል በመሆኑ በቂ መልስ ሊሆን አይችልም። ህወሓት በመሰረቱ የገበሬው ድርጅት ስለሆነ እንዳይባል ይህ ንቃተ ህሊና መደባዊ ቅራኔው በደበዘዘበት ባለብዙ ብሔር ሀገር ፈጥኖ ስሜት የመስጠት ብርታቱ ደካማ ነው። በዚህ ላይ በተራዘመ ውይይትና ተግባር እንጂ በአጣዳፊ ወታደራዊ ዘመቻ መካከል ግንዛቤው ሊያድግ አይችልም።
ከመደባዊ አንድነት ይልቅ ቀድሞ ለአእምሮና ለስሜት የሚከሰተውና ግንዛቤን የሚቀርጸው የቋንቋ ልዩነቱ እንደሆነ የሚያጠራጥር አይደለም። በዚህ ምክንያት እጅግ ብዙ ሰው ህወሓትን በጥርጣሬ ቢመለከት ሊያወያይ አይችልም። ግማሹ ሌላውን አገር ዘርፈው ትግራይ ሊጠቅሙ ነው ሲል፣ ሌላው ደግሞ የኤርትራ ጉዳይ አስፈጻሚ ናቸው ብሎ ማመኑን እንኳን ያኔ ከድላቸው በኋላ አልተወም። በዚህ ላይ በደርግ ብርቱ የፕሮፓጋንዳ ዘመቻና በውስጥ ለውስጥ ወሬ ቀደም ብሎ በህዝቡ አእምሮ ውስጥ የተቀረጸ መረጃ አለ። ከዚህ ተነስቶ ህወሓትን ጦረኛና ተንኮለኛ፣ ሻዕቢያን ጨካኝ፣ የኢህአፓን ዲስኩራም፣ ኢዲዩን ሆዳም ብሎ ምስል ወስዷል። ተገንጣይና አስገንጣይ የሚለው ስያሜም ደምቆ የሚሰማበት ወቅትም ነበር። ይህ ግንዛቤ በአንዳንድ አካባቢዎች ለምሳሌ በሰሜን ጎንደር ደባርቅ አካባቢ በብሔር ልዩነት ላይ የተመሰረተ ተቃውሞ ማስከተሉን ፍስሐ ዘሪሁን ይጠቅሳል። ገብሩ በበኩሉ ደቡብ ጎንደር ጋይንትና ደብረ ታቦር አካባቢ የህወሓትን እርምጃ የመቃወም እንቅስቃሴዎች እንደነበሩ አውስቷል። ሁለተኛ፣ ሌላው ተቃርኖ የአማራ አማካይ ህዝብና ልሂቃኑ መሃል ከላይ በተደጋጋሚ እንደተመለከተው ቋንቋ ተኮር ብሔርተኝነት አጀንዳው ሊሆን የማይችል መሆኑ ነው። ይህ ዝም ብሎ ከመሬት የመጣ ግንዛቤ ወይም ዝንባሌ አይደለም። ምንጩ በመዋቅር ውስጥ አማራ የፖለቲካ ታሪክ ልዩነት ያለው መሆኑ ነው። በዚህ ምክንያት የቱንም ያህል ቢቀሰቅሱትና ቢነግሩት ለህወሓት መሪዎች ፈጥኖ ልቡ የሚማረክ አይደለም። ቢያንስ ከማዕከላዊ መንግስታት ጋር ያለው የቋንቋ ተመሳሳይነት በስነ ልቦናው ላይ ለሀገረ መንግስት ህልውናና አንድነት ቅድሚያ መስጠት ቁጥር አንድ ምርጫ ነው። በተለይ ራስን ዕድል በራስ የመወሰን መብት እስከ መገንጠል የሚለው መርህ አገር ለማፍረስ የታቀደ ተደርጎ የሚተረጎመው ያለምንም ክርክር ነው። ምናልባት የዲሞክራሲ ጥያቄ በአማራጭነት ሊቀርብ ይችላል። ነገር ግን ይህም ቢሆን የትግራይ ብሔርተኝነትና ወታደራዊ ብልጫ ጥርጣሬ ውስጥ የሚያስገባው በመሆኑ ጉድለቱን ለመሸፈን የሚመጥን ብቃት ይኖረዋል ተብሎ አይታመንም። ኢህዴን ከህወሓት ጎን መሰለፉ ዝንባሌውን ይለውጠዋል ቢባል ይሄም መልስ ሊሆን መቻሉ አጠራጣሪ ነው። ኢህዴን ባለበት የሚዛን ጉድለት ቢያንስ ለመጀመሪያ ተመልካች የህወሓት ተለጣፊና ጉዳይ አስፈጻሚ ድርጅት ነው መባሉ የሚጠበቅ አሰፋ ነው። ይህ የፕሮፓጋንዳ ጉዳይ ብቻ አይሆንም። በዚህ ላይ የብአዴን መሪዎች በአማራ ወግና ባህል የቅድሚያ ቅድሚያ የሚሰጠው ቤተሰባዊ ትስስር ተጠቃሚዎች አይደሉም። እጅግ በጣም ጥቂት ቦታዎች ካልሆነ በስተቀር ብዙዎቹ ሌላ አካባቢ ተወልደውና አድገው የመጡ ናቸው። ሁሉም ማለት ይቻላል በተለይ ለከተማ ህዝብ እንግዳ ናቸው። ሶስተኛው ተቃርኖ በአንድ በኩል የህወሓት ሰራዊት ወደ መሃል በዘለቀ ቁጥር የደርግ ሰራዊት የመልሶ ማጥቃት ይቅርና የመከላከል አቅሙ በመዳከም ላይ ነው። በሌላ በኩል ግን የህወሓት ሰራዊት ከማህበራዊ፣ ፖለቲካዊና ወታደራዊ መነሻ ቦታው እየራቀ መሄዱም እውነት ነው። በየትኛውም ንጽጽር ቢታይ ሰራዊቱ ትግራይ ውስጥ ከህዝቡ ጋር የነበረው ቁርኝነት የሚሰጠው የስነ ልቦናና የአካል ምቾት ወደ መሃል ሀገር በገባ ቁጥር አብሮት አይቀጥልም። ይህንን ተቃርኖ የሚያባብሱ ሌሎችም ምክንያቶች አሉ። ከወታደራዊ ስትራቴጂ አንጻር ሰራዊቱ ወደ መሃል በገባ ቁጥር ግንባሩ ስለሚሰፋ የንቅናቄ ፈተና እንደሚገጥመው ግልጽ ነው። ሌላው ደግሞ ሰራዊቱ በሃይማኖት ጉዳይ ገለልተኛ በመሆኑ አመጋገቡንና ritual ኡን የሚወስነው ጦርነቱ እንጂ የግል እምነቱና ምርጫው አይደለም። በሁዳዴ ጾም በሬ አርዶ መመገብ ለሰራዊቱ ትክክል ነው። ለህዝቡ ግን አስደንጋጭ ትርኢት የሚሆነው በቀላሉ ነው። አራተኛው ፈተና የጂኦግራፊ ልዩነቱ የሚፈጥረው ነው። እርግጥ አማራና ትግራይ በወጣ ገባነታቸው እንደሚመሳሰሉ ግልጽ ነው። ጂኦግራፊ ሲባል ግን ከዚያ ያለፈ አንድምታ አለው። በአንዳንድ ወታደራዊ ጠቀሜታ ባላቸው ቦታዎች አየሩ አንድም በጣም በረሃማ ነው፣ አሊያም እጅግ ቀዝቃዛ ነው። በፈጣን እንቅስቃሴ ወታደራዊ ግዳጅን የመወጣት ግዴታ ላለበት ሽምቅ ተዋጊ ጦር ፈተናው እጥፍ እንደሚሆን የታወቀ ነው። የአካባቢውን መውጫና መግቢያ መንገዶች አለማወቅ የራሱ ጣጣ አለው። የቆሰሉትን ወደ መነሻ ሰፈር ማጓጓዝ፣ የምርኮ ንብረት ትከሻ ላይ ተሸክሞ ለቀናት መጓዝ፣ ከአየር ልዩነቱ ጋር የምግብ አይነትና ልምድ መለዋወጥ ሁሉ በዚህ ስር የሚጠቃለሉ መሰናክሎች ናቸው። ይህ ሁሉ ሆኖ ግን ህወሓት ይህን መሰናክል አልፎ አዲስ አበባ ገብቷል። ችግሮቹን በምን መንገድ እንደፈታቸውና እንዳለፋቸው ጥያቄውን አጥኚዎች ይድረሱበት። የድርጅቱን ጉዞ ከደደቢት ጫካ እስከ አዲስ አበባ እንድንረዳ ያስቻለን ግን የፖለቲካ ተመራማሪውና ደራሲው ሀብታሙ አለባቸው ነው። ታላቁ ተቃርኖ የተሰኘ መጽሐፉ እንድታነቡ እየጋበዝን እኛ በዚህ እንሰናበት።